ሰላም ጤና ይስጥልኝ ወገኖች፣ እንደምን ሰንብታችኋል? በመላው ዓለም ያላችሁ ይህን ቪዲዮ የምትከታተሉ ሁሉ ያው እንደተለመደው እንግዲህ የከበረ ሰላምታ ሌላ ምን ይባላል። ዛሬ አንድ በሌላ ጉዳይ መጣሁ። በጣም በበኩሌ አዘንኩ። በነገራችን ላይ ፌስቡክ ላይ ስለ ትዳራችን እንመካከር የሚባል አንድ የፌስቡክ group አለና አልፎ አልፎ ብቅ እያልኩ አያለውና ስገባ ራሱ እየፈራው ነው የምገባው። ማለት በጣም የብዙ ሰዎች በደል አያለሁ፣ በተለይ የሴቶች እህቶቻችንና እስኪ ይሄንን ላነብላችሁ። ሰላም፣ ይሄንን የምጽፍላችሁ ከብዙ እንባ ጋር ነው። ትዳርም ልጅም አለኝ። ወላጆቼ በልጅነቴ ነበር የሞቱት። ተወልጄ ያደግኩት ክፍለ ሀገር ነው። አሁን የምኖረው አዲስ አበባ ነው። ባለቤቴ ጥሩ ሰው ነው። ትንሽ መጠጥ ከጠጣ ስልክ ስደውልለት አያነሳም። ካነሳም ደግሞ ስራ አለኝ፣ ስራ ላይ ነኝ ይለኛል፣ ይዘጋብኛል። ከዛ አምሽቶ ይመጣል። ሲመጣ ቁጣና ግልምጫ፣ ስድብ ይቀድመዋል። እሱ ተወልዶ ያደገው አዲስ አበባ ነው። እጅግ በጣም የምወደው አያቴ አሁን ሞቶብኝ ዛሬ አንድ ወሩ ነበር። አርባውም እየደረሰ ነው። መሄድ እፈልጋለሁ ስለው በተረጋጋ መንፈስ የንስሐ አባታችንን አስጠርቼም አስመከርኩት። እሺ ይቅርታ ይላል፣ መልሶ ያው ነው። ይህንን ሁሉ የሚያደርገው እናትም ወይም አባት ቤት ብዬ የትም አልሄድም። የለኝማ፣ ከየት ላምጣ? መሄጃ የሌለው ሰው መሰቃየት አለበት። ለአርባ እሄዳለሁ ስለው ገንዘብ ካለሽ እሺ ሂጂ አለኝ። እኔ እንደሌለኝ ያውቃል። ገንዘብ አይደለም መሄጃ ቢኖረኝ ዛሬ እዚህ ቤት ውስጥ አላድርም ነበር። መሄድ ፈልጋለሁ ስለው መብትሽ ነው ትችያለሽ፣ ገደል ግቢ አለኝ። ወይም መኖር አያጓጓኝም። ምክንያቱም በዚህ ምክንያት ላይ በጣም የሚወደኝና የምወደው አንድ አያቴ ብቻ ነበር። ይኸውም እሱ ሞቶብኝ ሰው ሆኜ ውለታውን ሳልመልስ አመለጠኝ። በጣም ከፋኝ። ቤቴ ውስጥ ደስታ የለም። አንድ ልጄን ጥዬ መሄድ አልፈልግም። ምንም መጠጊያ የለኝም። እባካችሁ ጸልዩልኝ። ቀንና ማታ በማልቀስ ዓይኔ ሊጠፋ ነው ትላለች። እሺ፣ በዚህ አጋጣሚ ይህን ቪዲዮ የምትከታተሉ እንደኔ ወንድ የሆናችሁ ሰዎች እውነቴን ነው የምላችሁ። እኔ ምንም ነገር ላይ አላችሁ ማለት ግፍ ፍሩ። ግፍ በተለይ የዘንድሮ ግፍ በልጆቻችን ይሄዳል ብላችሁ አስባችሁ ከሆነ በጣም ተሳስታችኋል። አንዳንዴ በጣም ግዴለሽ ስትሆኑ እኔ ምን አገባኝ ሲፈልግ ልጄ ይወጣው የምትሉ ከሆነ እራሳችሁ ላይ ነው የሚደርሰው። በጣም ጊዜውም እየፈጠነ ስለሆነ የዘንድሮ እግዚአብሔር ቅርብ ነው። እውነቴን ነው የምላችሁ የዘንድሮ እግዚአብሔር በጣም ቅርብ ነው እና ሰው እንዴት አያሳዝናችሁም? አይ ነው አብዛኞቻችን በዚህ ሰዓት ሰው መስለን ጨርቅ አድርገን እንንቀሳቀሳለን እንጂ በርካቶቻችን ስጋ ለበስ አጋንንት እንደሆነ ግልጽ ነው። አንዳንዴም ለምን እንደዚህ ያለ ነገር ያደርጋል ይሄ ሰው ብዬ ሳስብ በቃ እንግዲህ አንዱ ደግሞ ስጋ ለበስ አጋንንት ይሆናል ብዬ ያሰብኩት እንዳልኳችሁ ነው። ስጋ ለበስ አጋንንቶች አብረውን ውስጣችን ይኖራሉ። ከኛ ጋር እየበሉ እየጠጡ እያገቡ እየፈቱ እየተሞሸሩ ይኖራሉ። ምንድነው ስጋ ለብሰዋል፣ ግን አጋንንት ናቸው። እና በምንድን ነው የምታውቁባቸው? ምንም አይነት ርኅራኄ የላቸውም። ጸባያቸው ይቀያየራል። ወጥ የሆነ ባህሪ የላቸውም። በጣም ክፉዎች ናቸው። ለምንም ነገር ርኅራኄ አያውቁ እና እንደዚህ አይነት ሰዎች ውስጣቸው አጋንንት ስላለ ሰዎቹ አይኖሩም፣ አጋንንቱ ነው የሚኖርላቸው። በነገራችን ላይ ከዚህ በኋላ እውነቴን ነው የምላችሁ ትዳር ውስጥ ያልገባችሁ ሰዎች ይሄ ሰው ጸባዩ ብቻ ብላችሁ አይደለም ማሰብ ያለባችሁ። ሰውየው ልቡሳነ ስጋ አጋንንት ነው ወይስ ትክክለኛ ሰው ነው የሚለውን double check አድርጉ። እመኑኝ እመኑኝ። ምክንያቱም በጣም ተዋልደን ተዋልደው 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 እዚህ ደርሰዋል። ምን ማለት ነው? ባጭሩ ልንገራችሁ። ሰዎች በመስተፋቅር ይጋባሉ። በመስተፋቅር ሰው ሲጋባ ብዙዎቻችሁ እንደምታውቁት በአጋንንት ነው የሚጋባ። መስተፋቅር ማለት technically አጋንንት ማለት ነው። ምን ማለት ነው? አምስት አጋንንት ወይ 10 አጋንንት ያደርግና አምስቱን ሚስት ላይ አምስቱን ባል ላይ ይልካል። ከዛ በኋላ ይፋቀራሉ አይደል? የሚወለዱት ሰዎች ወይ አካለ ስንኩል ወይ የሆነ ጤና የጎደላቸው፣ ያ የመንፈሱ ግብር ነው እና የሆነ ችግር ያለባቸው ልጆች ይወለዳሉ። Or ሙሉ ተክለ ሰውነት ያላቸው ሰዎች ይወለዱና እንደዚህ አይነት ጨካኝ ይሆናሉ ማለት ነው። በዚህ ጊዜ ምን ይሆናሉ? ልቡሳነ ስጋ አጋንንት የሚባሉት እንደዚህ አይነት ሰዎች ይወጣሉ፣ ይገባሉ፣ ሰላም ይሉናል፣ ይጨብጡናል። ግን አጠገባቸው የሆነ የሚያሰቃዩት ሰው አለ። በቃ በስቃይ የሚረኩ ማለት ነው። ስለዚህ እሱ ደግሞ ሄዶ አግብቶ ሌላ ሲወልድ ሌላ ልቡሳነ አጋንንት ይወለዳል። አሁን እንዴት እንደሚበዙ ታውቃላችሁ? ይሄ አሁን የማወራችሁ በ research ደረጃ፣ እኔ በግል ቁጭ ብዬ research ካረኩት ውስጥ የተወሰነ ነው ማካፍላችሁ። የምታውቁ ሰዎች ታውቃላችሁ፣ የማታውቁ ሰዎች መርምሩ። የሆነ ቦታ ስትደርሱ አሃ ትላላችሁና በሆነ አጋጣሚ full time ክፉ የሆናችሁ ሰዎች እመኑኝ፣ ውስጣችሁ አጋንንቱ ነው የሚኖርላችሁ፣ እናንተ አይደላችሁ። በተለይ ጠጥታችሁ መጣችሁ ወይ እናታችሁ ወይ ባለቤታችሁን የምታሰቃዩ ሰዎች ወይንም በሌላ አባባል ስጋ ለበስ አጋንንት፣ እውነቴን ነው የምላችሁ፣ ቀጥታ ጸበል ሂዱ። እናንተ አይደላችሁም እየኖራችሁት፣ አጋንንቱ ነው ለእናንተ እየኖረ ያለው ውስጣችሁ ሆኖ። እሱ ሲወጣ ነው ልቡሳነ ስጋ አጋንንት መባላችሁ የሚቆመው። አለበለዛ አብሮ ስለተወለደ የእናንተን ባህሪ ይዞ የበላችሁትን እየበላ፣ የጠጣችሁትን እየጠጣ፣ ያገባችሁትን እያገባ፣ እየወለደ ዘሩን እያባዛ ይኖራል ማለት ነው። እና ብዙዎቻችሁ በዚህ አጋጣሚ ይህንን ቪዲዮ የምታዩ በሰው ስቃይ የምትረኩ ሰዎች እመኑኝ፣ ብቻችሁን አይደላችሁም። አጋንንት ነው እየኖረላችሁ ያለው ለራሳችሁ። በምን ታውቃላችሁ? በድርጊታችሁ። በጣም ክፉ ነው የምትሆኑት። በየቀኑ የልማድ ኃጢአት ለመስራት regret አታደርጉም። ይቅርብኝ፣ ህሊናችሁ ድፍን ነው የሚሆነው። Straight away ያንን ኃጢአት ለመፈጸም አታንገራግሩም። ወደ ገደለው ሄዶ ያንን ኃጢአት ሰርቶ መርካት፣ በሰው ስቃይ መርካት፣ እንደዚህ አይነት ባህሪ ትላበሳላችሁ በኋላ። እና ምንም ቢሆን ህሊና ከሌላችሁ አለቀ። ልቡሳነ አጋንንት፣ ልቡሳነ ስጋ አጋንንት ናችሁ። ስለለበሳችሁ፣ ስለወጣችሁ፣ ስለወረዳችሁ፣ መኪና ስለገዛችሁ ወይ ቤት ገዝታችሁ ስለኖራችሁ አይደለም። ያ ቤቱን ራሱ የገዛችሁት ወይ ሰው ገላችሁ ወይ ደም አፍሳችሁ የሆነ ነገር አድርጋችሁ ነው። እና እውን እውን እኔ የእግዚአብሔር ፍጡር ነኝ የምትሉ ከሆነ ራሳችሁን መርምሩ። እና በዚህ አጋጣሚ እህቴ ይሄ ቪዲዮ ከደረሰሽ እየኖርሽ ያለሽው ከሰው ጋር አይደለም፣ ከአጋንንት ጋር ነው። በቃ አጋንንት ነው በሆነ አጋጣሚ እየተቀየረ ሰው የሚያሰቃይ። እና እግዚአብሔር ይሁንሽ። በዚህ አጋጣሚ ጸጋው ያላችሁ ሰዎች ለዚች ልጅ ለዚች እህት ጸልዩላት። በእውነት በጣም ነው። በተለይ መሄጃ የለውም ብላችሁ ሰው የምታሰቃዩ ሰዎች ኃጢአታችሁ ከባድ ነው። እውነቴን ነው የምላችሁ። ገና ለገና የታባቷ ትሄዳለች፣ የታባቱ ይሄዳል፣ ምንም አያመጣም ብላችሁ ሰው የምታሰቃዩ ሰዎች ኃጢአታችሁ ሳንዱች በርገር ነው። በጣም በጣም የክፋቶች ሁሉ ጥግ ነው በእኔ እይታ። እና ያለ ማለት ነው። እግዚአብሔር ልቦና ይስጣል።